ሰላም እንዴት ናችሁ? ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች ሰላም ለእናንተ ይሁን። እንዴት ቆያችሁኝ? እንዴት ሰነበታችሁ? ሰላማችሁ በያላችሁበት ብዝዝት ይበልልኝ። ሀገራችን ሰላም ያደርግልን። ኑ ላሳያችሁ እንግዲህ አሁን የምሽቱ ስራዬ ነው። አብረን እንስራ። አብረን ይችን መቼ ነው የምጨርሰው? ግን አበዛዙ ፈጣሪ ሆይ ያምራል። ግን የምር እንጃ ይሰማችሁ ይሁን አይሰማችሁ ይሁን አላቅም። በነገራችን ላይ ድምፄ ቀንሼ ነው የማወራው። በአበዛዙ ምን ምን አይነት ስራ እንደምጠላ ታውቃላችሁ? እንደዚህ እንደዚህ እንትን የሚል የሆነ ስንዴ መልቀም እንደዚህ ማድረግ ይሄ ስራ በጣም እጠላለሁ። ደግሞ በጣም ብዙ ነው። አበዛዙ መቼ ልጨርስ ነው? በነገራችን ላይ በዚህ አጋጣሚ ቤተሰብ ያልሆናችሁ ቤተሰብ ሆኖ ያው ላስታውሳችሁ ብዬ እኮ ነው። እንግዲህ ድምፄ ተይዟል። ምክንያቱም ቤት ውስጥ እንግዶች አሉ። እንግዶች ስላችሁ ያው እንግዶቻችን የሉም ሄደዋል። ግን ያው ይሄ የሚሄድ የጎረቤት ሴትዮ መጣ እኛ ጋር ነው አሁን ያለችው ማለት ነው። እዚህ ቤት ደግሞ መጥባውና ሳላው በጣም የተያያዘ ነው። ለምንም አይመችም። እና ነው እስቲ አብረን አግዙኝ እንጨርስ። ስንዴ መልቀም እንደዚህ አይነት ነገር እንደዚህ ማድረግ አልወድም የምር። ምን አይነት ስራ ነው ቆይ የሚመቻችሁ እናንተ? እኔ ልጅ ሆኜ ያው ወተት በተለይ ወተት በእንትን እንደዚህ እንትን ማለትና ይሄ ስንዴ መልቀም በቃ እኔ እንጃ እደበቅ ነበር ስንዴ ልቀም የራሱ ካሉኝ። እኔ ደስ የሚለኝ በቃ የሆነ የመሄድ ስራ ማለት ወይ ትቆም የሆነ ቁጭ ብሎ እንደዚህ የሚሰራ ሳይሆን የመሮጥ ስራ ልበላችሁ ብቻ እንዴት ልግለጸው? ውሃ ከወንዝ አምጪ ማለት ያው በልጅነቴ ይሄ ያስደስተኛል። ወይን ተሸከሚ፣ አዎ መሸከም ይሻለኛል። በነገራችን ላይ የምሬ ነው የምላችሁ መሸከም ይሻለኛል ከእንደዚህ አይነት ስራ ማለት ነው። በጣም ነው የምጠላው። ይሄ ቁጭ ብሎ የሚሰራ ነገር አልወድም። የሆነ አሁን ብቻ የሆነ ከድሮም ነው ምን እንደሆነ አላውቅም። ቡና ማፍላት ደስ ይለኛል። የሆነ ቡና የሚፈላው ቀስ ተብሎ አይደለም፣ ቀስ ብዬ ማፍላት ደስ ይለኛል ቡና። ይሄ እንደዚህ አይነት ነገር ለምን እጠላለሁ አላውቅም። ቡና ማፍላት ደስ የሚለኝ የሆነ ሰው ተሰብስበው ከሰው ጋር ቀስ ብዬ ማፍላት እየተጨዋወቱ ምናምን ደስ ይለኛል። ግን ይሄ እንደዚህ አያልቅልኝም፣ ደግሞ እኮ አያልቅልኝም። እዚህ ቤት ግን መጥፎ በጣም ነው የሚያናድዳችሁ። ማለት ብዙ እንትን እንደዚህ የምንሰራቸው ነገሮች ቢኖሩም እያወራው እንደዚህ እንትን ማለት አልችልም መቅረጽ። ሲቀጥል ደግሞ ወይም ቀርጬ ድምፁን አጥፍቼ ለማቀናበር በጣም ነው የምቸገረው። በነገራችን ላይ የምለቀውን ሁሉ መከራዬ ነው የማይበት። ፈጣሪ አለ፣ የእውነቴን ነው የምላችሁ። በቃ መከራዬን ነው የማይበት። የምለቀውን ሁሉ ስልኬ ሁላ ነፃ ነው ያለውን ነገር ሁሉ memory ላይ አድርጌ ምናምን ምንም የለውም። ግን በዛውም በጣም ነው የሚያስቸግረኝ። የሆነ ማለት ባዶውን ዝም ብዬ ቀርጬ ድምፁን የሆነ እነሱም የሚነጋገሩትን አጥፍቼ በኋላ ድምፅ ጮክ አድርጌ ለማስገባት እንትን እያወራው ማለት ነው። ወይ እነሱ በሌሉበት ድምፅ እቀርጻለሁ ብዙ ጊዜ፣ ግን በጣም ነው የምቸገረው። አልቅሼ ምናምን በጣም ነው የምቸገረው እንትን ለማለት ድምፅ ያስገብቼ በኋላ ያስገባ የቀረጽኩትን ቪዲዮ በድምፄ ለማቀናበር ያው edit ሲደረግ በጣም ነው የሚያስቸግረው። ፈተናዬን ነው የሚያሳየኝ። የምር እኔ እንጃ ምን ላድርገው። ስልኬ እኮ ምንም ነፃ ነው። የምር ምንም ነፃ አድርጌዋለሁ እኮ ባዶ ነው። ቪዲዮ የለው፣ download የተደረገ የለው፣ ብዙ application ኖች የሉትም። በዛ ላይ ስልኩ አዲስ ነው እና ከባድ ነው፣ በጣም ከባድ ነው። ቀላል ነገር ይመስለናል፣ ግን እንደ ማቀናበር የጎዳኝ ነገር የለም። ከ YouTube ላይ ያው ከሌሎቹ ነገር ሌላ ማለት ነው። እውነት እንደ ማቀናበር በጣም ከባድ ነው። ከእውቀቱም ከምንም ሌላ ከምኑ ሌላ። በነገራችን ላይ ይኸው እየጨረስኩ ነው፣ ጨረስኩኝ ማለት ነው። ይህንን እንትን ለማለት መጀመሪያ ለግማሽ ደቂቃ በሙቅ ውሃ ነው የዘፈዘፍኩት። ያው በሙቅ ውሃ ብቻ መዘፍዘፍ ማለት ነው። ይህንን ደረቅ ነበር አያችሁት። ምንድን ነው ይሄ? በነገራችን ላይ አረቦች ያው ከሩዝ ጋር ይሰራል። ይሄ ከላይ ክሽና የሚሉት እንትን የሚደረገው ከላይ የሚደረገው ሩዝ ላይ ይጥማል እኮ በነገራችን ላይ እቺ ትጥማለች። እንደ እንዴት ልበላችሁ፣ እኛ ሀገር ያው እንደ ኦቾሎኒ ታውቁታላችሁ ያስባል፣ ግን ኦቾሎኒም አይደለም። ብቻ እንደ ኦቾሎኒ ነው፣ ግን ኦቾሎኒ አይደለም። ማነው ኦቾሎኒ መንገድ ላይ ገዝቶ የሚያውቅ? እኔ በጣም ብዙ ጊዜ ገዛ ነበረ። ያው ማለት የሆነ ብር እጄ ላይ ካለ ኦቾሎኒ በጣም ገዛ ነበር። ሌላም ደግሞ ሌላ ነገር የምሬ ነው። በሌላ ጊዜ በደንብ አወራቸዋለሁ ማለት ነው። ብር ሲኖረኝ በምን እንደማጠፋ እንደነበረ በስንት መከራ ጨርሻለሁ። አያችሁት? ብዙ ነው ገለባው፣ በጣም ብዙ ጥያለሁ፣ ግን ጨርሻለሁ። በጣም ብዙ ነው። እንደዚህ ደግሞ አንድ ፍጭት አድርጎ እንደዚህ ፍልፍል እንደዚህ ለመፈልፈል እንትን ይላል፣ ይሰባበራል። ማዳሜ ደግሞ አይሰባበር አንዳንዱን ብላለች ማለት ነው። አንዳንዱ እንደውም ያስቸግራል፣ የሆነ ቢላ ይፈልጋል። የምሬ ነው። እንትን ነው ያረጥ ቆይ ሙቅ ውሃ ነው ያረኩበት። እንዴት የምር አንዳንዱ በጣም አስቸግሮኛል። ቆየት ብዬ ነው እንዲሁም የተመለስኩት ቪዲዮን አጥፍቼው ማለት ነው። እና በነገራችን ላይ እዚህ ቤት መጥባህ ማድቤት ለመቅረጽ አይመችም። አሁን እንዲሁም ትንሽ ድምጻቸው እንትን ብሎ ነው። እኔ ራሱ ወደ ጓሮ ሄጄ ነው ይዤው እንዳይደርሱብኝ የምር ወደ ጓሮ ሄጄ ነው ይዤው ማለት ነው። ምክንያቱም ድምጻቸው እንዳለ ይገባል። አሁን መጥባ ከሆንኩ የሆነ ሌላ መጥባህ አለ እንደዚህ ዞር ብዬ ማለት ነው።
አይመችም። አሁን ራሱ የመጥበው እንትን ስለጠፋ ነው ይጮሃል። የሆነ በቃ ተላጃው ምኑ ምኑ እና ያንን ደግሞ በእንትን ቀርጾ ድምፁን አጥፍቶ edit ለማድረግ መከራዬን። ይህ የምለቃቸውን ቪዲዮዎች የምር የምር አንዳንዱ ደግሞ ያስቸግራሉ። አይ ግን ጨረስኩ። Wow! አያችሁት? ያምራል በጣም። ውፍ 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 የሆነ ደስ ይላል። የምር ደባቄላ ልበላችሁ ብቻ የሆነ ደስ ይላል ፍሬው በጣም ደስ አይልም? የምር ያምራል። ጨረስኩኝ ማለት ነው። ሳይመጡብኝ የምር ይኸው ድምፁ መጣ እንግዲህ ወይ ይኸው እንደምትመለከቱት አያምር? ከታጠበ በኋላ ማለት ነው። አሁን በዚህ ኪስ ሊከተት ነው። እንግዲህ ካሜራማን ስለሌለ ምንም ማድረግ አይቻልም። እንደዚህ ነው የሚሆነው። ይኸው 2 ኪሎ ማለት ነው። 2 ኪሎ ሆኗል። ከዛ የት ነው የሚገባው?